ወንድሜ ለማህበረ ቅዱሳን እንደሸጥኩ እናቴን አሳምነዋታል። ስለ እውነት ግን ዛሬም እናገራለሁ፣ ያለው ኢሳም ስህተት ውስጥ ነው። እህቱን በዚህ መልኩ ለመጉዳት ማሰብ አልነበረበትም። ከኢሳም ጀርባ ያለችው የተሸጠችው የኢሳም እህት ተብሎ የተለቀቀው።
አበል ተከፍሏት አዲስ አበባ የተገኘችው እህታቸው ጀሚላ ሐሰን የተናገረችው በእርግጥ ቤተሰቡን ይወክላል ወይስ አይወክልም? በማህበረ ቅዱሳን የዩቲዩብ ቻናል ላይ ቀርባ ምስክርነትን የሰጠችው
የሙሐጂሩ ውሸት የሚጀምረው እዚህ ጋር ነው። እውነት ከፈለገ ቀጥታ እኔን ሊያናግረኝ ይችላል። ይህንን የኔን ስም በሚዲያ ይህን ያህል እንደዚህ አግዝፎ የተሸጠች ብሎ ሲያወጣ የኔ እህት ብትሆን ብሎ ማሰብ እንዴት እንዳቃተው፣ እንደ ሙስሊም ማሰብ እንዴት እንዳቃተው አላውቅም። ይህንን ለማድረግ እኮ አንድ ትንሽ ትንሽ ምክንያት ያስፈልጋል። ረሱል ዐለይሂ ወሰለም የኔ ኡመቶች ግን አይዋሹም ነው ያሉት። አንተ የነቢ ኡመት ከሆንክ በኢስላም ስም አትዋሽ፣ አገር አትበጥብጥ። ቤተሰብ ዛሬ እንዳለያየኸው ነገ ደግሞ አገር ትረብሻለህ። ሙስሊም ደግሞ
ባለፈው የኢድ አልአድሃ አረፋ በዓልን ምክንያት በማድረግ ወደ ዲዛይነር ፎዚያ አወልና እንዲሁም ደግሞ ጀሚላ ሐሰን ጋር አንድ ቪዲዮ ሰርተን ነበረ፣ በዓልን ምክንያት አድርገን። እንዲሁም ደግሞ የኢሳም ሀበሻ እህትና ባለቤት፣ የቀድሞ ባለቤትም ስለነበረች በዛን ሰዓት እሱም ከባለቤቱ መለያየቱን ይፋ አድርጎ ስለነበር ይህንን በተመለከተና እንዲሁም ደግሞ ጀሚላና ፎዚያ ሊሰሩት ስላቀዱት ስለ ፎዚ ሚላሾ ስለተሰኘው የዩቲዩብ ቻናል እና ስለሚያተኩሩበት ርዕሰ ጉዳይም እንዲሁ ተነጋግረን ያጋራናችሁ ቪዲዮ ነበረ። በጣም ብዙዎች ተመልክታችሁታል፣ ብዙ ሀሳብም አንሸራሽራችኋል። ዛሬ በድጋሚ ወደ ጀሚላ ሐሰን ጋር ተመልሰን መጥተናል። የመጣንበት ምክንያት ደግሞ ይሄንን interview በተመለከተ እንግዲህ አንዳንዴ ጥፋትን በሌላ ጥፋት የማረም መንገድ የተያያዘ ይመስላል። ይህንን ቃለ ምልልስ ጀሚላ የሰጠችው በማህበረ ቅዱሳን የዩቲዩብ ቻናል ላይ ነው። እነሱ ከደሴ አፈላልገው አምጥተዋት በገንዘብ ተገዝታ ነው አይነት መልእክት ያለው ቪዲዮ መውጣት ጀምሯል። ይህ በእውነቱ እጅግ በጣም ያሳዝናል። እንደምታውቁት ኢትዮ ኢንፎ ሚዲያ ከየትኛውም ከሃይማኖትም ከፖለቲካም ሆነ ከየትኛውም ፓርቲም ሆነ ድርጅት ተቋም ጋር ግንኙነት ያለው አይደለም። የተለያዩ ወቅታዊ፣ ማህበራዊ፣ ፖለቲካዊ የሆኑ መረጃዎችን፣ ትክክለኛና ተአማኒነት ያላቸውን መረጃዎችን ለእናንተ ለውድ ተመልካቾቹ የሚያቀርብ የዩቲዩብ ቻናል እንደሆነ ይታወቃል። በዛኛው ወገን ግን የሄዱበት መንገድ እጅግ በጣም አስከፍቶናል። በተመሳሳይ ደግሞ ጀሚላም አለ ስሟ ስም ተሰጥቷት ብዙ ነገር እየተባለ ነው እና ይህንን በተመለከተ ከእሷ ጋር ቆይታ ለማድረግ ወደናል። በሚዲያችን ላይ እንደምታውቁት ከየትኛውም የእምነትም ሆነ የፖለቲካ ልዩነት ሳናደርግ ከእስልምና እምነት ተከታዮች ዘንድም ሀጂ ሙፍቲ ኡመር እንድሪስ እንግዳችን ነበሩ።
ይህ ነገር ይሄ መለያየት፣ በብሔር መለያየት፣ በሃይማኖት መለያየት የተፈጠረው ስንመለከተው እንደኔ እንደ ራሴ ተትምህርት ተውቀት የፈለቀ ነው ብለን ነው የምናየው። ይሄ ማወቅ መማር እንግዲህ ሁለት አይነት አለው። ጥቅም ይዞ ይመጣል፣ ጉዳት ይዞ ይመጣል። ማወቅ መማር አንደኛ ሰውየውን ገንዘብ ፈላጊ ያደርገዋል፣ ስልጣን ፈላጊ ያደርገዋል። ስልጣንና ገንዘብ ደግሞ የሚፈልግ ሰው ሰው አይወድም። ይህንን እንደው በሃይማኖት እያስታከኩ ያመጡታል እንጂ ሃይማኖት የሚያጣላ አይደለም። ሃይማኖት የሚያቃርን አይደለም። ሃይማኖት የሚያስተምረው መከባበርን ነው። ሃይማኖት የሚያስተምረው መተባበርን ነው። ሃይማኖት የሚያስተምረው መተዛዘንን ነው። የበታቹ የበላውን እንዳከብር ነው። የበላው ለበታቹ እንዳያዝን ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? የበላውን ያላከበረ ሰው፣ ለበታቹ የማያዝን ሰው ከሰው የሚቆጠር አይደለም፣ የሃይማኖት ሰው አይደለም ብለው ነቢያችን የማይሻር መመሪያቸውን አስቀምጠው ሄደዋል።
ከኡስታዝ አቡበከር ጋርም ቆይታ ማድረጋችን ይታወሳል።
አሁን እየመጡ ያሉ የጥላቻ ስብከቶች፣ በየቦታው እየተደረጉ ያሉ የወገንተኝነትን ስሜት የያዙ አንድን የራስ ወገንን ብቻ የማጉላትና ሌላውን የመጥላት አስተምህሮቶች ሳይቀሩ በትክክል መሬት ላይ ተንሰራፍተዋል ብዬ አምናለሁ። ያልዘራነውን አናጭድም። የዛ ስራ ውጤት ማሳያ ነው። ወንድም ወንድሙን እንዲጠላ እዚች ሀገር ላይ፣ ይህች ሀገር ትናንትም ነበረች፣ ዛሬም አለች፣ ነገም ትቀጥላለች። ይህች ሀገር ሀገሩን እንድትቀጥል ግን በዜጎቿ በመከባበርና በመተሳሰብ የሚኖሩባት ተስፋ ያላት ሀገር እንድትሆን ግን የኛ የቤት ስራ በጣም ሰፊ ነው።
ሁላችንም ማሰብ መቻል አለብን። እቺ ሀገር እንድትቀጥል እንደ ሀገር ሆና እንድታስብ ስንፈልግ በጋራ ልናኖራት እንጂ አንዱ ብቻው ሊኖርባት የሚችል ሀገር አይደለች። እዚህ ሀገር ላይ ብዙ ተሞክሯል። በተለያየ አንዱ የበላይነቱን ለማግነን ብዙ ሂዷል፣ ሌላውም ለማግነን ተሞክሯል። አልሆነም፣ አልተሳካም። የሚጠቅመውም የሚበጅቸውም ለዚች ሀገር በመነጋገር በመወያየት በጋራ ተከባብረን አንዱ ለአንዱ ሆኖ እኛ የእኛን በዚች ወቅት ያለን ትውልዶች ወይም የታሪክ አሻራችን አሳርፈን መውጣት ያለብን እኛ ነን። መልካሙንም ክፋቱንም ጥለን የምንሄደው እኛ ነን። ያን ደግሞ መወሰን ያለብን በእጃችን ያለው እኛ ስለሆነ እሱ ላይ ማሰብ ይፈልጋል። ለዚህ ሲባል ነው በቅርብ መነጋገር በቅርብ መመካከር ከተቻለ አንዱ ለአንዱ ጠበቃ ሆኖ ይቆማል። አንዱ ሲነካ የእሱ ጉዳይ ይመለከተኛል የሚል ኢትዮጵያዊ እንደ እምነቱም ግዴታ ስለሆነ እኔ ሙስሊም ነኝ፣ ቤተክርስቲያን ሲቃጠል ከክርስቲያኑ ወገን ጎን ቁሜ ስለ ቤተክርስቲያን መቃጠል ላወግዝ፣ ድርጊቱን የፈጸሙ ሰዎች ለሕግ እንዲቀርቡ ማድረግ ግዴታዬ ነው። የእምነቴ ግዴታ ነው የሚያስገድደኝ። ምክንያቱም በምድር ላይ ፈጣሪ የሚመለክባቸው ቦታዎች ምኩራቦች፣ ቤተመቅደሶች እና መስጂዶች ሲፈርሱ በምድር ላይ ጥፋት እንዲስፋፋ ምክንያት እየሆነ ነው ያለ ነው። እነዚህ እንዳይፈርሱና አደጋ እንዳይደርስባቸው መከላከል የቁርአን መመሪያ ነው። ይሄ ኃላፊነት አለብኝ። ይሄን ኃላፊነት እንደ ሙስሊም ልወጣ ይገባኛል፣ ግዴታዬ ስለሆነ። ክርስቲያኑም ወገን እንደዛው ነው። አንደኛችን አንደኛችን የመጠበቅ ኃላፊነታችን ከፍተኛ መሆን መቻል አለበት። እኔ ክርስቲያን የሚባል አማኝ ሙስሊም መስጂድ አቃጥሎ ቤተክርስቲያን ሲገባ ያንን ሰው ደብቄ፣ ሙስሊም ነኝ ብሎ የሚያምን ሰው ቤተክርስቲያን አቃጥሎ መስጊድ ሲገባ እንደ ሙስሊም ተቀብዬ እሱን ደብቄ ከቀጠልኩ እኛ የዘቀጥነው ይሄ ጊዜ ነው። በቃ እኛ የወረድነው እዚህ ጊዜ ነው።
ወደኋላ ባው ያሉም እንግዲህ በእምነት ውስጥ ያሉትም የፕሮግራማችን እንግዳ ነበሩ። በሌላኛው ወገን ወይም ደግሞ ሌሎች የሰሩት ቪዲዮ ላይ ከምን መነሻ የማህበረ ቅዱሳን የዩቲዩብ ቻናል ነው ሊሉ እንደቻሉ እና ይሄንን ቪዲዮ ይሄንን እውነት እነሱ ይዘው የወጡትን እውነት ለምን ከሃይማኖት ጋር ማያያዝ እንደፈለጉ አልገባንም። አሁን ሀገራችን ባለችበት ሁኔታ የሃይማኖት በጣም የማይነካ የሚባለውን ሃይማኖት መንካት ተገቢ አይደለም የሚለውን ለማንሳት እንወዳለን። እኔ ይሄን ያህል ካልኩኝ ጀሚ በድጋሚ ስለተገናኘን በጣም ደስ ብሎኛል። እንዴት ነሽ?
ሰላም ነኝ መስዬ፣ እንዴት ናችሁ?
እንግዲህ እኛ ዋና ጉዳያችን የነበረው ፎዚ ሚላሾ እና አመት በዓልን በተመለከተ ነበረ። አስቀድሞ ኢሳም ከባለቤቱ መለያየቱንም ስለነበር መቼም የታዋቂ ሰዎች የግል ሕይወትም ለሚዲያ ቅርብ ነውና ይህንን ምክንያት አድርገን በዛ መሀል ነበር ጥያቄ ያነሳ ነው። ከዛ በኋላ ብዙ ብዙ ቪዲዮዎች ወጡ። አንቺም እንግዲህ በገንዘብ የተገዛችሁ ሁሉ ተባልሽ። አይተሽዋል ይሄንን ቪዲዮ?
አዎ አይቼዋለሁ። እንደተለቀቀ ነው ያየሁትኝ። ወዳው ነው ጓደኞቼ ምንድን ነው ምክንያቱም እኔ ወደ አዲስ አበባ ከመጣሁኝ ቆየት አልኩኝ ትንሽ ከቀናት በፊት ለአረፋ ዝግጅት ለስራ እንደመጣሁ የሚያውቁ ጓደኞቼ በጣም በጣም በቅርብ የሚያውቁ ሰዎች ስለነበሩ ያንን ነገር ወዲያው ነው share ያደረጉልኝ። የዛኑ የተለቀቀ ቀን ማታውኑ እኔ አይቼዋለሁኝ። ከዛ ቀጥታ ያደረኩት የለቀቀው ሙሐጅሩ የሚባል አቡ ከውሰር የሚባል አክቲቪስት or ጋዜጣ አላውቅም የሆነ ሰው ነው። እኔ ማንንም የሚወክል አይመስለኝም። እንደኔ አነበብኩት፣ አየሁትና ጻፍኩለት።
ምንድን ነበር የሚለው? እንግዲህ ከቪዲዮም በተወሰነ ደረጃ ለማስገባት።
ከቪዲዮው ያው ፎቶን ፊት ለፊት አድርጎ ከኢሳም ጀርባ ያለችው የተሸጠችው የኢሳም እህት ተብሎ የተለቀቀው እና ኢሳምን አስቤበት ተዘጋጅተን ከጀርባችን ደግሞ ሙሉ ቪዲዮ የሚል መልእክቱ ማህበረ ቅዱሳን የሚባል አካል እንዳለ ለአንድ ወር ያህል እኔን ሲያፈላልግ ቆይቶ አበል ከፍሎኝ የአልጋና የምግብ ተሰጥቶኝ አዲስ አበባ እንደመጣሁ አንድ ወር ያህል እኔን ኮምቦልቻ ላይ ሲያፈላልግ እንደቆየ ሁሉ ገልጿል።
አበል ተከፍሏት አዲስ አበባ የተገኘችው እህታቸው ጀሚላ ሐሰን የተናገረችው በእርግጥ ቤተሰቡን ይወክላል ወይስ አይወክልም? በማህበረ ቅዱሳን የዩቲዩብ ቻናል ላይ ቀርባ ምስክርነትን የሰጠችው
ያንን ነገር ልክ ሳይ እኔ ቀጥታ ራሱን ነው ማግኘት የፈለግኩት ሰውየውን። ይሄን ብሎ የለቀቀው ማን ነው? መነሻውስ ምንድን ነው? ምን ይዞ ነው? እውነት ከፈለገ ቀጥታ እኔን ሊያናግረኝ ይችላል። አንድ እንደ ይመስለኛል አንድ ጋዜጠኛም ሆነ ማንኛውም ሰው ከሁለቱም ወገን የሆነ ነገር ሳያገኝ ቀጥታ አንድ ነገር ይዞ መውጣት አይችልም። ከአንድ ወገን ብቻ አንድን ወገን ይዞ ያውም ደግሞ ይህን የሚያክል እምነትን የሚያክል ነገር የሚነካ ቤተሰብን የሚያቆራርጥ ትልቅ ነገር ነው ይዞ የመጣው። ይህንን ሲያደርግ ከዛ ከአንድ ወገን የሰማው ነገር ካለ መጀመሪያ ጀሚላን ማናገር ነበረበት። እንደ ኢስላም ከሆነ፣ ኢስላም ነኝ ብሎ ካሰበ፣ እውነት አለኝ ብሎ ካለ ቢያንስ መሞከር አያገኘኝ መሞከር ነበረበት። ይሄ ሰውዬ አቡ ከውሰር ብሎ ነው የለቀቀው። ራሱ ስሙ አቡ ከውሰር ነው። ይሄ ማለት አቡ ከውሰር ማለት የከውሰር አባት ማለት ነው። So ከውሰር የምትባል ሴት ልጅ አለችው ማለት ነው። ሴት ልጅ ካለችው እኔ ሴት ነኝ፣ እናት ነኝ፣ እህት ነኝ። ይህንን የኔን ስም በሚዲያ ይህን ያህል እንደዚህ አግዝፎ የተሸጠች ብሎ ሲያወጣ የኔስ እህት ብትሆን ብሎ ማሰብ እንዴት እንዳቃተው፣ እንደ ሙስሊም ማሰብ እንዴት እንዳቃተው አላውቅም።
የሃይማኖትንስ አሁን እንግዲህ ማህበረ ቅዱሳን ማለት በኦርቶዶክስ እምነት ውስጥ ያለ ራሱን የቻለ ትልቅ ማህበር ነው። ብዙ ተከታዮች ያሉት ራሱን የቻለ ትልቅ ማህበር ነው። ይሄንን ማህበር ከአንድ የግለሰብ ጉዳይ ጋር ከአንድ እምነት ጋር ማያያዝ ለምን አስፈለገ?
በጣም ያስደነገጠኝም part እኔ ይሄ ነው። የተሸጠች ብቻ ብሎ ቢያወጣ እንኳን ምንም ያህል ይሄን ያህል ክብደት ላልሰጠው እችላለሁ። ይሄንን መጨመሩ ነው more ያስደነገጠኝ እኔን። ምክንያቱም አሁን በአሁን ሰዓት ላይ የማይነካ ነገር ነው። አገራችን ምን ሁኔታ ላይ ነው ያለችው? እስላምና ክርስቲያን መሀል ገብቶ ሊፈጥር የፈለገው ክፍተት ነው ወይስ እኔን ከሙስሊሙ ማህበረሰብ ለመገንጠል ነው? አልገባኝም። ይሄንን ለማድረግ እኮ አንድ ትንሽ ትንሽ ምክንያት ያስፈልጋል። ወይ እኔን የሆነ ትንሽ ያገኘብኝ ነገር ቢኖር ደስ ይለኛል። በዚህ ተነስቼ ነው ሊል ይችላል። እንደገና በሚዲያ ላይ ሲያወጣ ራሱ ቤተሰብን እወክላለሁ ብላ የተናገረችው እያለ ነው የተናገረው። ካፉ የሚወጣው ቃል ራሱ እውነትነት የሌለው ነው። ማህበረ ቅዱሳንን ዘሎ በድፍረት መንካት ማለት ምን ማለት ነው? እምነትና እምነትን ለማጋጨት። እኔ ሙስሊም ነኝ። ምናልባት እኔ ክርስቲያን በሆንና ይሄን ነገር ቢል ትንሽ ይቀራረብለታል። ማህበረ ቅዱሳንና እኔን ምን ሊያገናኘን ይችላል? እንዴት እኔን ፈልጎ ሊመጣ ይችላል? ምን አለ? ኢሳም እኮ ማለት እኔ እንደማውቀው አንድ አርቲስት ነው። አበቃ። ማህበረ ቅዱሳን ጋር ምን ግንኙነት ሊኖረው ይችላል? እኔ አላውቅም። ሊኖርም ይችላል ብዬ የምገምተው ነገር የለም። ክርስቲያንም ቢሆን ወይ ጸብ ወይ የሆነ ነገር ታስቢያለሽ። እኔ ግን ምንም እዚህ ጋር ላገናኘው ከእሱም ጋር ላገናኘው አልቻልኩም፣ ከራሴም ጋር ላገናኘው አልቻልኩም። አንድ ነገር ግን ተረዳሁ መጨረሻ ላይ፣ ሰውየው እምነትን ለማጋጨት ነው purposely የተነሳው። በዚህ አያይዞ ራሱን ለማሳወቅም ሊሆን ይችላል። ግን የነካው ነገር በአሁን ሰዓት የማይነካ፣ በአሁን ሰዓት አገራችን ያለችበት ሁኔታ ዘርና ብሔር ለብሔር ዘር ለይቶ ይሄ ጎጠኝነት ነው። ጎጠኝነት የሚነሳው እንደኔ አመለካከት ከቤት ነው። እኛ አንድ ነበርን ቤተሰቡ። እኔ የአረፋ ቀን እናንተ ጋር interview ሳደርግ ቤተሰቤ ጋር በሰላም ነበር አረፋን ያሳለፍኩት። ይሄ መልእክት ቤተሰቤ ጋር እስከሚደርስ ድረስ አረፋን እናቴ ጋር እህት ወንድሞቼ ጋር በሰላም አሳልፌያለሁ። ይሄ ሰው ሙሐጅሩ የሚባል ሰው የላከው አካል እንዳለ ይሰማኛል። ምክንያቱም ከኢሳም አዲሱ ካገባት ሚስቱና ከኢሳም ጋር ግንኙነት እንዳለው ይህን አውቃለሁ። የእነሱን ስም ሊያድስ ከፈለገ ደግሞ ወይ እምነት በመንካት ወይ እኔን በማዋረድ አልነበረም። ሊያድስላቸው ከፈለገ እውነታውን ይዞ ነው። ነገሮችን ሸፋፍኖ ማውጣት ሳይሆን እውነትን አውጥቶ ይቅርታ አለቀ። ቀላል ነው። በይቅርታ የማይታለፍ ነገር የለም። ብዙ ነገሮች ይሰራሉ እኮ ግን ይቅርታ ይሸፍናቸዋል። እኔ በዛ ምናለሁ ወደ ይቅርታ ቢመጣ ደስ ይለን ነበር። ኢሳም ካመሰገናቸው ኢቢኤስ የኢድ ፕሮግራም ላይ ካመሰገናቸው ሰዎች አንዱ ሙሐጅሩ ነበር። ሙሐጅሩን አመሰግናለሁ ብሏል። ሙሐጅሩና የኢሳም አዲስዋ ሚስቱ ኢሳም እሱም አለበት። ግንኙነታቸው ምን እንደሆነ ባላውቅም በዚህ ደረጃ ግን መሄድ እንደሌለባቸው ይሰማኛል። ቤተሰብ አሁን ዛሬ ይሄ ሰው ባቀረበው በተናገረው ንግግር ቤተሰብ ተከፈለ ጀመረ ማለት ነው። ለምን ይሄ ቤተሰብ ተከፈለ? እኔ ሙስሊም ነኝ፣ የሙስሊም ልጅ ነኝ። ወንድሜ ለማህበረ ቅዱሳን እንደሸጥኩ እናቴን አሳምነዋታል። እኔ እውነት በአበል እንደመጣሁ እናቴ ያምናለች። ይሄ ጎጠኝነት ጀመረ ማለት ነው፣ ያድጋል። እዚህ ጋር ማቆም መቻል እንዳለብኝ ስለተሰማኝ ነው። ሙሐጅሩ ራሱን በዚህ መልኩ ከመግለጽ የእናንተ ሚዲያ እኔና አንቺ እንዴት እንደተገናኘን፣ እንዴት ነገሮች እንደተጀመሩ ከኛ የበለጠ አላህ ያውቃል እኮ፣ ተመልካች ነው። እኔ አዲስ አበባ ነበርኩ፣ አዲስ አበባ ነው የቆየሁት። እናንተ ጋር ሁሉም ሚዲያ የሚያየውን በፎዝሚላ ሾው ላይ እስላሙም ክርስቲያኑም ሊያየው የሚችል ኢትዮ ኢንፎ ነው። ኢትዮጵያዊነትን ነው ያየሁበት። ያንን ስላየሁ፣ ብዙ subscribe ስላላችሁ፣ ተመልካች እንዳላችሁ ስላወቅኩ ወደ እናንተ መጣሁ። እናንተ አልመጣችሁብኝም። ነገሮችን ለማያያዝ እንኳን ትንሽ ምክንያት ያስፈልጋል። እኔ እኮ የአረፋ ፕሮግራም ሌላ ቦታም ሰርቻለሁ። አሻም ቲቪ ላይ የአረፋ ፕሮግራም ቀርቧል። ግን ያ የሙስሊሙ አረፋ ስለሆነ ሙስሊም ብቻ ሊያየው ስለሚችል፣ እኛ ደግሞ እንደ ጀማሪ ስራችን እንደመጀመራችን ሁሉም ቦታ ላይ ራሳችንን ማስተዋወቅ ስላለብን እናንተ ጋር ቢተዋወቅ በዛ ያንን አስበን ነው ወደ እናንተ የመጣነው። እናንተ ጋር ያንን ጉዳይ ፎዝ ሚላሾን ይዘን ስንመጣ ምንም አይነት ኢሳም issue አልነበረም። ያኛውን ቀረጻ ከጨረስኩ በኋላ ኢሳም ራሱን ቀድሞ ነው እኮ ያወጣው። እኔ አይደለሁም ኢሳምን አደባባይ ላይ ያስወጣሁት። አገባሁ ብሎ የወጣው ራሱ ነው። ያንን ለመሸፈን ደግሞ ምን ያህል ጥረን እንደነበረ ብዙ ነገሮች በጣም በጣም ብዙ ነገሮች ሞክረን ነበር ያንን መልእክት እንዳያወጣ። አዎ፣ እኔ በግሌ ብዙ የሞከርኩት ነገር አለ። በጣም ብዙ። ሆዲ ፎዚያም ሞክራለች። ለምን? ለቤተሰቡ ክብርና ስም ስለማይመጥን ይህን ነበር እኔ ያሰብኩት። ሆነ ያስ በሆነበት ሰዓት ላይ እናንተ ጋር ተገናኘን። እናንተም እንደ ጋዜጠኛነታችሁ፣ እንደ ፕሮግራም አቅራቢነታችሁ ወቅታዊ ፕሮግራም ነገር ነው ጠየቃችሁን፣ መለስን ያለንን። ስለ ኢሳም እኔ ክፉ ካፌ አልወጣም፣ ሊወጣም አይችልም። ምክንያቱም ኢሳም ክፉ አልነበረም። እኔ እስከማውቀው አሁንም ወንድሜ እኔ እስከማውቀው ጥሩ ሰው ነው። አላውቅም እኔ ምን አይነት ነገር ውስጥ እንዳለ፣ ምን እየተሰራ ምን እየሆነ እንኳን እንደሆነ እኔ ማመን እስከሚያቅተኝ ድረስ እዚህ ላይ ደርሻለሁ። ምን ምን ውስጥ ነው የገባሁት ሁሉ እላለሁኝ አንዳንዴ። ምክንያቱም እኔ የወጣሁት ስራ ልሰራ ነው። እኔ የወጣሁት የራሴን ፕሮግራም ይዤ ነው።
አዎ፣ በአዲስ ስራ እንደውም ወደ art ውስጥም ቀደም ብለሽ የገባሽ መሆኑንና ኢሳምም አንቺን እያየ ወደዛ መግባቱንም በአዲስ ስራም ልትመጪ እንደሆነ ስትገልጪ ነበረ። በተመሳሳይ በፎዚ ሚላሾ ላይም ያሰባችሁትን ውጥን ሁሉ ስትነግሪ ብዙዎችም እጅግ በጣም ደስ ተሰኝተው ነበር። እንግዲህ ይሄንን ቪዲዮ አንደኛውን ወደ 800 ሺህ ሰው አይቶታል። ሁለተኛውን ወደ 350 ሺህ ያህል ሰው አይቶታል። እንግዲህ ያለውን የተሰጠውንም አስተያየት ማንም ሰው ገብቶ ሊያየው ይችላል። ምንም አይነት ይሄ ሃይማኖትን ከሃይማኖት ለማጋጨት፣ ቤተሰብን ከቤተሰብ ለመለየት የተደረገ ነገር የለም። እሱ በሌላኛው በሰጠው ቃለ መጠይቅ ከትዳሩ መለያየቱን ስንሰማ በጥያቄን ያቀረብ ነው። እህትም ነሽ፣ መመለስ ያለብሽን መለሽ። ይሄ በማህበረ ቅዱሳን ተገዝታ ነው ይሄንን የተናገረችው። በማህበረ ቅዱሳን የዩቲዩብ ቻናል ላይ ነው። ኢትዮ ኢንፎ ሚዲያ የማህበረ ቅዱሳን ሚዲያ አይደለም፣ ራሱን የቻለ ሚዲያ ነው። ይሄ እንግዲህ የመጀመሪያው የተሳሳተ መረጃ ይሄ ነው። አንዳንዴ ስህተትን በስህተት ለማረም መሞከር የሚያመጣው ሌላ ስህተት አለ። ቀደም ሲል እንዳልሽው ቤተሰብ ከቤተሰብ ሊለያይ የመጣ ነው። እኛ ግን እንደተረዳነው ወይም ደግሞ እኔ እንደተረዳሁት ጠንካራ ቤተሰብ ነው ያላችሁ። ይኸው ፎዚያ እኮ ከእናንተ ጋር ነች። ጠንካራ ቤተሰብ፣ ጥሩ ቤተሰቦች ስለሆናችሁ ነው።
አንቺም ያንን የተናገርሽበትም እንግዲህ ያለውን ሁሉም ተመልክቶ ተመልሶ መግባት የሚችልበት ነውና እንደው ይሄንን የተመለከተ ምናልባትም ቤተሰብን እናትሽን እንዳሳመናቸው ነግረሽኛል። ሌሎችም ያመኑ ካሉ ከአንቺ አንደበት እውነታውን ደግመሽ ንገሪያቸው።
አዎ፣ እውነቱ አሁንም እውነቱ ኢሳም መጥፎ ሰው እንዳልሆነ፣ የኢሳምን ስም ለማደስ ግን በዚህ መልኩ አይደለም። ኢሳምን እኔ አይደለሁም በዚህ መልኩ እንዲጠራ ያደረኩት። እያንዳንዱ የተናገሩት ንግግርና የሰሩት ስራ ነው። ራሳቸውን ነገሮችን የኢቢኤሱን እየቆራረጡ ምናምን አቀረቡት እንጂ እኔ ካፌ ክፉ አልወጣም። ቤተሰቤንም እወክላለሁ ብዬ አልተናገርኩም። የሙሐጅሩ ውሸት የሚጀምረው እዚህ ጋር ነው። ቤተሰቤን ሲያሳስት የጠየቃቸው ጥያቄ ቤተሰቡን እወክላለሁ ብላ ያለችው ብሎ ነው ያላቸው። እኔ እወክላለሁ የሚል ቃል ካፌ አልወጣም። ሙስሊም ደግሞ አይዋሽም። እኔ ውሸታም አይደለሁም። እኔ ግን በድፍረት ሙሐጅሩን አንተ ውሸታም ነህ እለዋለሁ። ምክንያቱም በሚዲያ ዋሽቷል። ኢስላምንም አይወክልም። ኢስላም ውሸታም አይወድም። አንድ እዚህ ጋር ልነግርሽ የምችለው ረሱል ዐለይሂ ወሰለም የኔ ኡመቶች አይዋሹም ነው ያሉት። አንተ የነቢ ኡመት ከሆንክ በኢስላም ስም አትዋሽ፣ አገር አትበጥብጥ። ቤተሰብ ዛሬ እንዳለያየኸው ነገ ደግሞ አገር ትረብሻለህ። ስለዚህ አንድ ሊባል ይገባዋል። ማህበረ ቅዱሳን በእኔ ጀርባ ሊኖርም አይችልም፣ የለምም ሊኖርምም አይችልም። ምክንያቱም እኔ ሙስሊም ነኝ። ኢትዮ ኢንፎም እንደ ማንኛውም ሚዲያ ያለውን ማንኛውንም ነገር የማቅረብ መብት ስላለው ስለ ኢሳም በነበረው በዛን ሰዓት ላይ ስለነበረ ጠይቆኛል። መመለስ የሚገባኝን መልሻለሁ። ይህም ደግሞ ስህተት አይደለም። ትልቁ ስህተት ያለው ሙሐጅሩ ላይ ነው። እኔም በግሌ ቢጠየቅልኝ ሙሐጅሩ ደስ ይለኛል። ማህበረ ቅዱሳንም እንደ ማህበርነቱ ሙሐጅሩን ተጠያቂ ቢያደርገው ደስ ይለኛል። እናንተም እንደ ሚዲያነታችሁ ሙሐጅሩን ተጠያቂ ብታረጉት ደስ ይለኛል። ምክንያቱም ይሄ ሰው ገና ብዙ ያጠፋል፣ በገና ብዙ ሊሰራ ይችላል። ትልቅ ስህተት ውስጥ ያለ ነው። በኢስላም የተሸፈነ፣ በኢስላም ተደብቆ መከፋፈልን ፈጥሮ አገር ሊያጠፋ የተዘጋጀ አንድ ግለሰብ ይመስለኛል። እንደኔ ያንን ነው የምገልጸው። እኔ ማንም ፈልጎ አላመጣኝም። እኔ የመጣሁት ሚዲያ ላይ ፎዝ ሚላሾን ይዤ ነው። እኔ ወደ ኢትዮ ኢንፎ የሄድኩት እኔ ነኝ፣ እነሱ አይደሉም። እነሱም እምነት ውስጥ አይገቡም። እኔም እምነቴንም ቤተሰቤንም አልሸጥም፣ ልሸጥም አልችልምም። ስለ እውነት ግን ዛሬም እናገራለሁ። ያለው ኢሳም ስህተት ውስጥ ነው። እህቱን በዚህ መልኩ ለመጉዳት ማሰብ አልነበረበትም። የተወሰኑትን እህቶቹን side አስይዞ ይህንን እናታችንን አሳስቶ በዚህ መልኩ በመቅረቡ እጅግ በጣም አዝናለሁ። እጅግ በጣም፣ ምክንያቱም ወንድሜ መልካም ሰው ነው። አሁንም ወንድሜ ነው የምለው፣ አሁንም ወንድሜ ነው። አላህ ልቦና ይስጠው፣ አላህ ይመልሰው። በሱ ላይ በተፈጠረው በሆነው ነገር ሁሉ እጅግ በጣም አዝኛለሁ። ይሄ ባይፈጠር እጅግ በጣም ደስተኛ ነበርኩ። እንዲሆንበት ከማይፈልጉት ሁሉ እኔ ነበርኩ። ማንም ማድረግ አልችልም። አዝኛለሁ።
እንግዲህ በዚህ አጋጣሚ ኢሳም ሀበሻም ቢሆን በራችን ክፍት ነው፣ ሚዲያችን ክፍት ነው። ያለውን ነገር ለመናገር ከፈቀደ ከፈለገ በእኔ በኩል እውነት አለ ብሎ የሚያስብ ከሆነ ሚዲያችን ክፍት ነው፣ ሊያገኘን እንግዳ ሊሆን ይችላል። ግን ቀደም ሲል ያነሳ ነው በተለይ ደግሞ የሃይማኖት ልዩነት እንዲፈጠር ወይም ደግሞ በሃይማኖት ስም ሌላ ዓላማ አንግባ ነው ወደዚህ ሚዲያ የመጣችው በሚል የተላለፈው በጣም መጥፎ መርዝ የሆነ ነገር ነውና ይህንን የተመለከታችሁ ሐሰት እንደሆነ እንድትረዱ ይኸው ቀደም ሲል ጀሚላም አስተላልፋለች። እኔም ይሄንን ነገር በደንብ አበክሬ ለመግለጽ ነው።
እጅግ በጣም አመሰግናለሁ። ፎዚ ሚላሾ እንዴት ነው? እየሰራችሁ ነው? ወደኋላ እንደማትሉ እርግጠኛ ነኝ።
ፎዚ ሚላሾ ከጠበቅነው በላይ subscribe አግኝቷል። ከጠበቅነው በላይ ተመልካች አግኝቷል። ይሄንንም ደግሞ የእናንተን ሚዲያ ሳናመሰግን አናልፍም። ምክንያቱም ለዚህ ሁሉ መሰረቱ እናንተ ላይ ቀርበን ያን ፕሮግራም በመስራታችን ነው። ለወደፊት በጣም ጠንክረን እንድንሰራ፣ እጅግ በጣም ጥሩ ነገሮች እንዲሰሙን እኔም ሆንኩ ፎዚ በቃ full ሆነናል፣ ሙሉ እንድንሆን አድርጎናል። ከጎናችን ቆማችሁ ለዚህ ደረጃ እንድንደርስ ይህንን ክብር እንድናገኝ ስለሰጣችሁን እጅግ በጣም ከልቤ በፎዚ ሚላሾ ስም አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ ፎዚ ሚላሾን በመጠኑ ለማስታወስ ያህል በተለይ በተለያየ ምክንያት ትዳራቸውን የፈቱ፣ በብቸኝነት ልጆቻቸውን የሚያሳድጉ እናቶችን ለማበርታት ለማጠንከር የሚተጋ የዩቲዩብ ቻናል ነው። እነሱን አቅርቦ ከህይወት ተሞክሯቸው ለሌሎች እንዲያካፍሉ የሚያደርግ ነው እና ፎዚ ሚላሾ የተሰኘውን የዩቲዩብ channel subscribe በማድረግ እንድታግዟቸው፣ የሚሰሩትን እንድትመለከቱ በዚሁ አጋጣሚ መልእክት እናስተላልፋለን። በጣም አመሰግናለሁኝ።
እኔም በጣም አመሰግናለሁ መስያ፣ አክብረሽ ያለኝን የውስጤ ልትሰሚኝ ዛሬም እንደ ትናንቱ መተሽ ጎኔ ላይ ስለተገኘሽ እጅግ በጣም ኢትዮ ኢንፎንም አንቺንም ከልቤ አመሰግናለሁ።